ሰላም ውድ የአዲስ ዜና ቻናል ተከታታዮቻችን፣ ቻናላችንን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ ከወዲሁ እንጠይቃለን። በማስከተልም ወደ ዘገባዎቻችን እናልፋለን። በመቀለ የሚገኘው ድምፀ ወያኔ ቴሌቪዥን ጣቢያ በድሮን መመታቱም ተዘገበ። በትግራይ ክልል መቀመጫ መቀለ የሚገኘውና ህወሓት የሚያስተዳድረው ድምፀ ወያኔ ቴሌቪዥን ጣቢያ በድሮን መመታቱን ትላንትና እየወጡ ያሉ የሀገር ውስጥና የውጭ ሚዲያዎች መረጃ ይጠቁማሉ። በጥቃቱ ከቴሌቪዥን ጣቢያው ተጨማሪ በመቀለ የሚገኘው ስሙ ያልተገለጸ የቢዝነስ ካምፓስ መመታቱን በዘገባው ተመላክቷል። ተፈጽሟል ስለተባለው ጥቃት ትላንት ማክሰኞ መስከረም 3 2014 ዓ.ም በትዊተር የጻፉት የህወሓት ቃል አቀባይ አቶ ጌታቸው ረዳ የፌዴራል መንግስት የመቀለ ዩኒቨርሲቲ አዲ ሀቂ ካምፓስን ኢላማ ያደረገ ጥቃት ሰንዝሯልም ብሏል። በህወሓት ቃል አቀባዩ ተሰንዝሯል የተባለው ጥቃት በተመለከተ የፌዴራል መንግስት ባለስልጣናትም ሆነ የሀገር መከላከያ ሰራዊት አመራሮች ያሉት ነገር የለም። ጀግናው የኢፌዴሪ አየር ኃይል የጁንታውን ወታደራዊ አቅሞች ላይ እየወሰደ የሚገኘው እርምጃም ቀጥሏል። ዛሬም በከፍተኛ ጥንቃቄና የኢላማ ጥራት በንጹሐን ላይ ጉዳት እንዳያደርስ በማድረግ የሽብር ቡድኑ ወታደራዊ ኢላማዎች ላይ እርምጃ ወስዷል። የሽብር ቡድኑ በጦር ሜዳ እያጋጠመው ያለውን ከፍተኛ ሽንፈት ተከትሎ የሲቪል ተቋማትና ሰዎች በብዛት የሚገኙባቸውን አካባቢዎች መደበቂያ ለማድረግ እየሞከረም ይገኛል። ይህ የሽብር ቡድኑ ተግባር አዲስ አይደለም። ጁንታው ከትግራይም አልፎ በወረራ ይዟቸው ከነበሩ የአማራና አፋር አካባቢዎች የእምነት ተቋማትን፣ ትምህርት ቤቶችንና ሆስፒታሎችን ከከባድ መሳሪያዎች ማከማቻ ወታደራዊ ማዕከላቱን መገኛ አድርጎ እንደነበረም ይታወቃል። አሁንም የትግራይን ሕዝብ የፕሮፓጋንዳ ማስፈጸሚያ ለማድረግ ወታደራዊ አቅሙንና የጦርነት መጠቀሚያ ግብዓቶቹን ሲቪሉ ሕዝብ በሚገኝ አካባቢ ለመደበቅ እየሞከረ በመሆኑም ሕዝቡ ከእነዚህ አካባቢዎች ራሱን ሊያርቅ ይገባልም ነው የተባለው። መንግስት ከዚህ ቀደም በይፋ ለትግራይ ሕዝብ የሽብር ቡድኑ መጠቀሚያ እንዳይሆን ከጁንታው ወታደራዊ አቅሞች ራሱን እንዲያርቅ ማስታወቁም ይታወሳል። ከዚህም ጋር በተያያዘ የኤርትራና የኢትዮጵያ ኃይሎች ሽራሮን ጨምሮ ሌሎች አካባቢዎችን መያዛቸውን ታደሰ ወረደ ገለጹ። የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ሰራዊት ባለፉት ቀናት በከፈቱት መጠነ ሰፊ ጥቃት ሽራሮን ጨምሮ የተለያዩ የትግራይ አካባቢዎችን መያዛቸውንም ገልጸዋል። ዋና አዛዡ ማክሰኞ መስከረም 3 2015 ዓ.ም ለክልሉ ቴሌቪዥን ጣቢያ እየተካሄደ ነው ስላሉት ጦርነት በሰጡት መግለጫ ከኤርትራ አቅጣጫ የመጣው የሁለቱ አገራት ሰራዊት ሽራሮን ተቆጣጥረዋልም ብለዋል። ከኤርትራ ድንበር 50 ኪሎ ሜትሮች በላይ የማትርቀው ሽራሮ ከተማ ወደ ሽረ እንዳስላሴ፣ ባድመና ሁመራ አቅጣጫ ለመጓዝ አዋሳኝ ከተማ ነችም ተብሏል። የኢትዮጵያም ሆነ የኤርትራ መንግስት ጥምር ጦሩ ሽራሮን ጨምሮ አንዳንድ የትግራይ አካባቢዎችን ይዘዋል ስለመባላቸው ያሉት ነገር የለም። አደመይቲ፣ ሀልነብሪ፣ አድርቃይን ተቆጣጥረዋል ያሉት ታደሰ ወረደ ማይጸብሪን ለመያዝ ማጥቃትም ቀጥለዋል። ማይጸብሪ ላይ ቆሞ ነው ያለው ሲሉ እየተካሄደ ስላለው ውጊያም ተናግረዋል። ታደሰ ወረደ የሰጡት መግለጫ የትግራይ አመራሮች የሰሜን ኢትዮጵያን በእርስ በእርስ ጦርነት በንግግር ለመፍታት በአፍሪካ ህብረት ጥላ ስር ለመነጋገር ዝግጁ መሆናቸውን ከገለጹ በኋላ ጦርነቱ ተጠናክሮ መቀጠሉን ያመላከተም ሆኗል። የትግራይ አመራሮች በኢትዮጵያ የዘመን መለወጫ መስከረም 1 2015 ዓ.ም ባወጡት መግለጫ አዲሱ ዓመት የተኩስ ድምፅ የማይሰማበት እንዲሆን ግጭት በአስቸኳይ ቆሞ ንግግር ለማድረግ ዝግጁ መሆናቸውንም ገልጸዋል። ይህን የህወሓት የተኩስ አቁም የንግግር ጥሪን የምስራቅ አፍሪካ የልማት በየነ ምዕራብ መንግስታት ኢጋድ፣ የአፍሪካና የአውሮፓ ህብረት፣ የተባበሩት መንግስታት፣ የአሜሪካና የጀርመን እንደሚደግፉት በመግለጽ የሰላም ንግግሩ በአፋጣኝ እንዲጀመር ጥሪም አቅርበው ነበረ። ጦርነቱን በየትኛውም ጊዜና ቦታ በንግግር ለመፍታት ዝግጁ ነኝ ሲል የነበረው የፌዴራሉ መንግስት የትግራይ አስተዳዳሪዎችን የድርድር ጥሪን ተከትሎ እስካሁን ያለው ነገርም የለም። የትግራይ ኃይሎች መሪ ጀነራል ታደሰ የኢትዮጵያ ሀገር መከላከያ ሰራዊት ምስራቅ እዝ ወደ ኤርትራ ተሻግሮ ከኤርትራ ሰራዊት ጋር በመሆን በሁለት አቅጣጫ ትልቅ ኃይል አሰልፏል ያሉ ሲሆን አንዱ በሽራሮ አቅጣጫ የሚያጠቃ ነው፣ ሌላኛው ደግሞ ባድመን መነሻ አድርጎ ጥቃትም ከፍቷል ብለዋል። ሩሲያ በዩክሬን የውጊያ ግንባሮች ላይ መጠነ ሰፊ ጥቃቶችን እያደረስኩ ነው አለች። የሩሲያ መከላከያ ሚኒስቴር የሩሲያ ኃይሎች በዩክሬን ጦር ላይ የአየር፣ የሮኬትና የመድፍ የተቀናጀ ከፍተኛ ጥቃት እያደረሱ ነውም ተብሏል። የክሬምሊን ባለስልጣናት የኪቭ ጦር መልሶ በያዘው ግዛት ውስጥ በሲቪሎች ላይ በደል ፈጽሟል ሲሉም ከሰዋል። የፕሬዝዳንት ቭላዲሚር ፑቲን ቃል አቀባይ በካርኪቭ ክልል በሰላማዊ ሰዎች ላይ አስከፊ የሚሉ በደሎችን መፈጸማቸውን የሚያመላክቱ ዘገባዎች እየወጡ መሆኑንም ተናግረዋል። ብዙ የቅጣት እርምጃዎች እየተወሰዱ ነው፣ ሰዎች እየተሰቃዩ እየተንገላቱ ነው ሲሉም ዲሚትሪ ፔስኮቭ ለጋዜጠኞችም ተናግረዋል። ባለፈው ሳምንት የዩክሬን ኃይሎች የወሰዱት እርምጃን ተከትሎ የሩሲያ ጦር በዩክሬን ካርኪቭ ግዛት ውስጥ ከሚገኙት ሁለት አካባቢዎች ባላኪያ እና አዚየም ለማፈግፈግ መገደዳቸውን ሮይተርስ መዘገቡ የሚታወስ ነው። በዚህም የዩክሬን ባለስልጣናት ወታደሮቹን ለሩሲያ ኃይሎች ወሳኝ አቅርቦት ማዕከል የሆነችውን ኩፒያንስክን መቆጣጠራቸውን ሲገልጹም ቆይተዋል። ፕሬዝዳንት ቮሎዲሚር ዜሌንስኪ በሰጡት መግለጫ ወታደሮቻቸው በወሰዱት ፕሬዝዳንት ቮልዲሚር ዜሌንስኪ በሰጡት መግለጫ ወታደሮቻቸው በወሰዱት የመልሶ ማጥቃት እርምጃ 6000 ስኩዌር ኪሎ ሜትር ቦታ ከሩሲያ ነጻ መውጣቱንም ተናግረው ነበረ። የዩክሬን ባለስልጣናት ይህን ይበሉ እንጂ የተወሰደውን የማፈግፈግ እርምጃ በምስራቅ ዩክሬን የምትገኘው ዶንባስ ግዛት ነጻ ለማውጣት የሚያስችል በቂ ዝግጅት ለማድረግ ያለመ መሆኑንም የምትገልጸው ሩሲያ በዩክሬን ምድር ፈለገችውን ዓላማ ከመፈጸም የሚያግዳት ኃይል እንደሌለ በመግለጽም ላይ ናት። ሩሲያ ዓላማዬን እስከማሳካ የሚቆም ወታደራዊ ዘመቻ የለም ስትል በትናንትናው ዕለት መግለጿም አይዘነጋም። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች እንደተናገሩት ልዩ ወታደራዊ ዘመቻው መጀመሪያ ላይ የተቀመጡትን ዓላማዎች እስኪሳኩ ድረስ ይቀጥላልም ብለዋል። ከዚህም ዜና ጋር በተያያዘ ጀርመን ለዩክሬን የጦር መሳሪያዎችን በመላክ ቀይ መስመር አልፋለች ስትል ሩሲያ አስጠነቀቀች። በጀርመን የሩሲያ አምባሳደር ሰርጌይ ናቼቭ የዩክሬን መንግስት ጀርመን ስሪት አውዳሚ ጦር መሳሪያዎችን እየታጠቀ መሆኑ ሀቅ ነው ብለዋል። ነገር ግን በእነዚህ የጦር መሳሪያዎች በሩሲያ ጦር ላይ ብቻ ሳይሆን በዶንባስ ክልል በሚገኙ ንጹሐን ዜጎችን ለማጥቃት እየዋሉ ነው። ይህ ደግሞ ቀይ መስመር መጣስ ነው ማለታቸውንም አርቲ ዘግቧል። የጀርመን መራሄ መንግስት ኦላፍ ሾልዝ እና ሀገራቸው ለዩክሬን አዲስ የጦር መሳሪያ ልታበረክት መሆኑንና በቅርቡ እንደሚላክላት መናገራቸውም ይታወሳል። የአሜሪካ መጠባበቂያ ነዳጅ ከ40 ዓመት በኋላ ቅናሽ ማሳየቱ ተገለጸ። የሩሲያ ዩክሬን ጦርነት ከተጀመረ 6 ወራት ያለፈው ሲሆን ጦርነቱ በዓለም ምግብና ነዳጅ ዋጋ ላይ ጭማሪ እንዲመዘገብ ምክንያት ሆኗል። ጦርነቱ በዓለም ዲፕሎማሲ ላይ የተለያዩ መፋለሶችን ያስከተለ ሲሆን ሀገራት ከትብብር ይልቅ ጎራ ለይተው እንዲሰለፉ እያደረገም ይገኛል። አሜሪካ እየጨመረ ያለውን የነዳጅ ዋጋ ለማረጋጋት በሚል ከመጠባበቂያ ጊዜ የነዳጅ ክምችት እያወጣችም ትገኛለች። ባለፈው ሳምንት ብቻ 8.4 ሚሊዮን በርሜል ነዳጅ ከመጠባበቂያው በማውጣት ለዜጎቿ እንዲሸጥም አድርጋለች። አሜሪካ ከአንድ ዓመት በፊት መጠባበቂያ ክፍሏ ያስቀመጠችው ነዳጅ 621 ሚሊዮን በርሜል ነዳጅ ነበረ። ይሁንና በሩሲያ ዩክሬን ጦርነት መከሰትን ተከትሎ ባጋጠመ የነዳጅ ዋጋ መናር ምክንያት ኢኮኖሚውን ለማረጋጋት በሚል ከመጠባበቂያ ክፍሏ እያወጣች በመሸጥ ላይ እንደምትገኝ ብሉምበርግም ዘግቧል። አሁን ላይ የአሜሪካ መጠባበቂያ ነዳጅ ክምችት መጠን 434 ሚሊዮን በርሜል ላይ ደርሷልም ተብሏል። ከፈረንጆቹ 1984 ዓ.ም ጀምሮ የአሜሪካ መጠባበቂያ ነዳጅ ክምችት መጠን አሁን ካለበት መጠን ዝቅ ብሎ እንደማያውቅ በዘገባው ላይ ተጠቅሷል። የአሜሪካ የነዳጅ አጠቃቀም መጠን በዚሁ ከቀጠለ ብሔራዊ የነዳጅ አጠቃቀምን መጠን ወደ 358 ሚሊዮን በርሜል ዝቅ ይላልም ተብሏል። የዓለም ቀዳሚ ሰባት የበለጸጉ ሀገራት ስብስብ የሆነውን የቡድን ሰባት ሀገራት በሩሲያ ነዳጅ ላይ የዋጋ መተመን ማውጣታቸውም ይታወሳል። ሩሲያ በበኩሏ ነዳጇን የሚያወጣትን ዋጋ ብቻ እንደምትሸጥ ገልጻ በአውሮፓ የምትልከውን ነዳጅ ሙሉ በሙሉ ማቋረጧም አይዘነጋም። ውድ የቻናላችን ተከታታዮች፣ ለሰዓቱ የነበሩን ዘገባዎች እነዚህን ይመስሉ ነበረ። ቻናላችንን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ እንጋብዛለን። በሌላ ዘገባዎች እስከምንገናኝ መልካም ጊዜን እንመኛለን።